ግን በሰዎች መጠቀሚያ መሆን የለብሽም። ከሰዎች ጋራ share አትክፈቺ ከአሁን በኋላ። አሰላሙ አለይኩም guys፣ ይኸውላችሁ እንግዲህ እንዳልኩትኝ ሁለት ቪዲዮ ነው የምሰራው ብያችኋለሁ። ይሄው ተመልሼ መጥቻለሁ ማለት ነው። እንግዲህ የእውነት ነው የምላችሁ እሙ ናቲ ቱቤ የሚባል YouTube አለ። በትንሽ ጊዜ ውስጥ በጣም ብዙ subscriber የኖረው፣ እንደዛውም ደግሞ በጣም ብዙ እይታ የኖረው፣ በ2 ወር ውስጥ $300 ነይ $300 ማሻአላህ ያርግላቸው፣ $3000 ያስገኛቸው። 300 ነው እንዲ ያልኩት ለካ 300 ከ3000 ይበልጥ ያንሳል ለካስ። አይ እንግዲህ $3000 ያስገኘ YouTube ነው እንግዲህ ሁላችሁም እንደምታውቁት ማለት ነው። በጣም በጣም ለፍታበታለች። በባዶ እግሯ እስከ መሄድ ድረስ፣ በሰው እስከ መደብደብ ድረስ በጣም ብዙ ስቃይዋን ያየችበት YouTube ነው። ከዛ በኋላ ደግሞ ሰዎች ተረዳርተው ደግሞ ያሳደጉላት YouTube ነው ማለት ነው guys። እና ይሄ YouTube ን አሁን በመቶ እንግዲህ 300 ናይ 3000፣ ለምንድን ነው 300 ምለው? $3000፣ ከ3000 ደግሞ ይሄ የመጀመሪያ ጊዜ ነው ይሄ ያስከፈላቸው። ከዛ በኋላ ደግሞ በጣም ብዙ እይታ ነበራት። ብዙ ጊዜ ነበረ የምትለጥፈው። እንግዲህ $3000 ማለት ራሱ ስንት ነው የሚሆነው guys? በኢትዮጵያ ሲመታ ሲታሰብ እንግዲህ 3000ውን በ40 አባዙት። Okay እስቲ ላባዛው ላባዛው፣ በጣም ብዙ ብር ነው ማለት ነው። በጣም ብዙ ብር፣ በጣም ብዙ ብር። ይሄ ሁሉ መቶ ምናምን ሺ የተገኘበትን ወይም ደግሞ የሚገኝበትን YouTube
ሺህ ብር ሰጥታኛል። አያችሁ እዚህ ጋር ወደ ላይ አየች። እኔ ይዣታለሁ። ለማንኛውም እናንተም
ትልቅ ቻናል ይሄ ሁሉ ብርን የሚያስገኝን በወር እንግዲህ አስቡት ወደ 300 ሺህ ወይም ደግሞ 200 ሺህ 180 ሺህ የሚያስገኝን YouTube channel ን በ160 ሸጥ ነው ሲባል እኔ አላምንም ነው፣ አላምንም ነው። የሆነ ነገር አለ። እኔ አላምንም guys። ለምን ብትሉ እኔ እመቤት ካሳ መቼም መስራት አልፈለገችም። ብር በቃኝ አለች፣ ብር ጠገበች፣ ብር ምናምን ነገር። ልጇን እያሳደገች ያለችው ወይም ደግሞ ህይወቷን እየመራች ያለችው በ YouTube ሳንቲም ነው። እንግዲህ ከዚች ከልጅቷ ጋር ሲካፈሉ አሁን ለምሳሌ 200 ሺህ ከሰሩ ራሱ መቶ መቶ ሺህ ይካፈላሉ ማለት ነው ከ YouTube ላይ። እና 160 ከሰሩ እንደዛውም ደግሞ 80 80 ሺህ ይካፈሉ። YouTube ን ላሳድግ ብትል ራሱ የማይሆን ነገር ነው። በጣም አብዛኞቻችሁ በእሙ ላይ ነው የፈረዳችሁት ማለት ነው። የእውነት ነው የምላችሁ። እኔ ያቺ ልጅ ስለምታሳዝነኝ እንዴት ነው የእውነት የዋህ ልጅ ናት፣ የገጠር ልጅ ናት። እንደዛውም ደግሞ በጣም ፈጣሪዋን የምትፈራ ሴት ናት። እንደዛውም በቃ አይደለም ገንዘብ እኮ ጠፊያ ነው፣ አላፊ ነገር ነው። ለምን ደህንነቱንም አይታ ተቸግራም ርቧትም ስለምታውቅ፣ እንደዛውም ደግሞ በልታ ጠግባ በቃ ጥሩ ህይወትም ኖራም ስለምታውቅ፣ ሁሉን ነገርም ስለምታውቀው አይደንቃትም ማለት ነው guys። እና ይሄ ነገር ግን ሲታይ ግን በእሷ ላይ ሁላችንም መፍረዳችን፣ እንደዛውም ደግሞ ይሄ YouTube channel ሲሸጥ በእሷ ላይ ሁሉን ነገር ደምድመን ወይም ደግሞ ይሄን መፍቀዷ ራሱ እኔ በጣም ገርሞኛል። የእውነት ነው የምላችሁ። እና አንድ ሰው የሆነ ነገር እኔ የሀገር ነገር እንደዚህ እንደዚህ ስለሆነብኝ፣ ሀገራችን እንደዚህ እንትን እያለች ስለሆነ ማሳቅም አልችልም፣ መሳቅም አልችልም፣ እንደዚህ መሆንም አልችልም፣ እንደዛ መሆንም አልችልም። ከሳምንት በፊት እንግዲህ ይሄው ቪዲዮ ሰርተው እቺ ልጅቷ ከአሜሪካ የሄደችው እንግዲህ ከሳምንት ወይም ከ2 ሳምንት በፊት ነው። እሷ ከሄደች ጀምሮ አብረው ቪዲዮ እየሰሩ እንግዲህ ጥሩ ሳቅ እየሳቀች ጥሩ ስራ ስትሰራ የነበረች ልጅ አሁን አይ እኔ ቆይቻለሁኝ ቪዲዮ መስራት ካቆምኩኝ፣ ሰሞኑን ራሱ የለጠፍኩላችሁ ከ2 ወር በፊት የሰራሁትኝ ቪዲዮ ነው ምናምን የሚባል ነገር የማይሰራ ነገር ነው ማለት ነው። ለምን ከልጅቷ የመጣችው አሁን በቅርብ ነው እና ከሳምንት ከ2 ሳምንት በፊት ነው። እና በዛ ሰዓት ደግሞ ቪዲዮ ሰርታችኋል፣ ጥሩ ቪዲዮዎችን ሰርታችኋል። ስጦታ ስትቀያየሩ፣ ስጦታ ስትሰጥሽ፣ ስትለኪ፣ ምን ስትይ፣ ስትስቂ፣ ምን ስትይ ያየነው ቪዲዮ ነው እና ዛሬ 2 ወር የተቀረጸ ነው ምናምን የማይሆን ነገር ነው ማለት ነው። ለምን ይሄ ነገር ተደረገ የሚለው ነገር ለእኔ ራሱ ሊገባኝ አይችልም። Guys፣ ጩቡ የሚባል ነገር አለ። ይሄ ምንድን ነው? ምንድን ነው? እስቲ አምጡልኝ። ጩቡ ማለት ምን ማለት ነው? እስቲ በአማርኛ ጩቡ፣ wow፣ ቆይ እስቲ ፈልጌ ላምጣ። ያ ግፍ፣ ግፍ ማለት ነው። ግፍ የሚባል ነገር አለ እና ይሄን ያህል ግፍ መስራት ጥሩ ነው ብዬ አላስብም። የእውነት ነው የምላችሁ እሙናት እኔ ዛሬም ቢሆንም ይሄ ዩቱቤ እንዲዘጋ አልፈልግም፣ አልፈልግም። እሙናት የፈለገችው እሙናት እንትን እንዲባል ምንድነው እንዲዘጋ ነው ያልኩት፣ እንዲሸጥ አልፈልግም። መስራት ነው የምፈልገው። ግን እሙ ግን እኔ መስራት አልችልም ስላለች ብቻ ይሄንን YouTube channel ን በ160,000 ሸጠነዋል፣ 80 80 ሺህ ተካፍለናል ብሎ መናገር ለእኔ የእውነት ነው የምላችሁ አይምሮዬም ሊቀበለውም አይችልም። ይሄ ነገር እውነትም ነው ብዬም ልቀበል አልችልም። እሙ የሆነ ነገር አለ፣ የሆነ ነገር ፊቷን ራሱ act ቷን ራሱ ማየት ትችላላችሁ። እኔ እዛ ውስጥ መግባት አልፈልግም። እንደዚህ እንደዚህ ብዬ መናገር አልፈልግም። ግን ያየሁትን ነገርና እኔ የተሰማኝን ነገር ነው የምናገረው ማለት ነው። የሆነ ነገር ድራማ አለ እዛ ጋራ ማለት ነው። ፊቷን ማየት ትችላላችሁ። እሙ ደስተኛ ናት። ያቺ አብራት የምትሰራዋ እህታችን ስትናገር ምን ስትል እሷ በጣም ደስተኛ ነበረች ወይ? እሷ የምትናገረው ነገር አስደስቶ act ቷን አይታችኋል? ወይም ደግሞ አኳኩኗን አይታችኋል? ወደ ሰማይ ምናምን ስታይ ኡፍ ስትል እጇ ምኗ ይሄንን ማንበብ ትችላላችሁ ማለት ነው። ለምንድን ነው ቢያንስ እንኳን እንደዚህ ብላ ብትወጣ ራሱ ማለት ነው፣ አይ ከአሁን በኋላ እኛ YouTube ላይ መስራት አልቻልንም በዚህ በዚህ ምክንያት የተነሳ ምናምን ብሎ ዝግት አለቀ። እና እንደዛውም ደግሞ በ social media ላይ እኔ ምን መሰላችሁ የማስበው ገብቷችኋል? እኔ አልሸወድም በነገራችን ላይ ማለት ነው። በፍጹም መሸወድ አልችልም። በቃ በግድ ልሸወድ ብዬ ብሸወድ ራሱ የእውነት ነው የምላችሁ ዝም ዝም በይ ዝም በይ አይለኝም ማለት ነው። እንደዚህ አይነት ነገር ነው እና እርግጠኛ ነኝ ራሳቸው እንደዚህ ዞረው በሌላ ሰው ያው ቼኩ ምናምን ነገር አሳይተውናል ምናምን ነገር ራሳቸው እንደዚህ አድርገው ያንን YouTube channel ን የገዙት ነው የሚመስለኝ ማለት ነው። እሙቲን ከጨዋታው ውጪ አደረጓት ማለት ነው። እና ይሄ I don't know ለምን እንደዚህ ማድረግ እንደተፈለገ ለእኔ ሊገባኝ አይችልም፣ ሊገባኝም አይችልም፣ መቼምም ሊገባኝ አይችልም ማለት ነው። የእውነት ግፍ የሚባል ነገር አለ እና ግፍም መፍራት አለባችሁ። ከዚህ በፊት እሙ ተበድላለች። ከዚህ በፊት YouTube ቻናሎች፣ ሌሎች YouTube ቻናሎች ላይ ሰርታ ምንም ነገር አልተከፈለላትም። ይሄ YouTube channel ላይ ነው መስራት ከጀመረች ወዲህ የተከፈላት ምናምን ምናምን ነገር ተብሎ እንትን ሲናገሩም አይቻለሁኝ ማለት ነው። ሰዎችን መውቀስ ከምንሄድ ራሳችን እኛ ምን እያደረግን ያለ ነው? አሁን ምን እያደረግኩ ነው ያለሁትኝ? ይሄንን YouTube channel ስ ለማን ነው አሳልፌ እየሰጠሁ ያለሁት? እና እሙ ምናልባት አሁን አሁን እንትን እያስጨነቃት ያለ ነገር ሊኖር ይችላል። የሀገር ነገር ሊያስጨንቃት ይችላል። ግን ይሄንን YouTube channel ን ግን መሸጡ እንትን ሊሆነን አይችልም። ምንድን ነው መፍትሄ ሊሆነን አይችልም። እና እሙ በቃ ሀገሯ ስትሄድ ብር ያስፈልጋታል አይደል? አዎን ያስፈልጋታል። አሁን ሀገሯ ስትሄድ ራሱ ልክ ያንን የምትሰራውን አሁን ለምሳሌ ግብርና ነው አይደለም? ያንን ስታስወቅጥ፣ ስታስግዝ፣ ስታሳጭድ ምን ስትል ያለውን ነገርም ቀርጻ ማለት ነው በ100,000 የሚታይላት ቪዲዮውን መስራት ትችላለች። ከዛ ላይ ደግሞ በ100,000 የሚቆጠር ብርን ማግኘት ትችላለች። 80,000 ሳይሆን ማለት ነው። እና ያንን የምታደርጋቸው መንገዷን እየሄደች ብትቀርጽ ካሜራ ራሱ አያስፈልጋትም። የራሷ ቴሌፎኗን እንደዚህ እያደረገች ቀርጻ ማለት ነው። ከዛ በኋላ ደግሞ እዛ ስትወቃ ስታሳጭድ ምን ስትል ያለውን ነገርን ቀርጻ ብትለቅ በጣም ብዙ ሰው ነው የሚያይላት። በጣም ብዙ ብር ታገኝበታለች ማለት ነው። ብር ስላስፈለጋት ብቻ፣ ሀገሯ መሄድ ስላለባት ብቻ YouTube ቻናላችንን እንድንሸጥ አስገድዳኝ አሁን YouTube ቻናላችንን ሸጠን ወደ ሀገሯ ልትሄድ ነው በ80,000 ብር ነው። የማይሆን ነገር ነው። ከ80,000 ብር የሚበልጥ ብሮችን መስራት ትችላለች ማለት ነው። በዚህ ቻናሉም ባትሸጡትና ያንን ቪዲዮን እየሰራች እሷ እዛ ብትሆን ራሱ፣ አንቺ እዛ ባትሆኚ ራሱ ያንን edit እያደረግሽ ራሱ ብትለጥፊ በጣም ብዙ ብር ማግኘት ትችላላችሁ። ከ80,000 ብር በላይ ማግኘት ትችላለች ማለት ነው። እና እኔ የእውነት ነው የምላችሁ፣ በግድ ልዋጠው ብል ራሱ አልዋጥም አለኝ። ይሄ ሊዋጥልኝም አይችልም፣ የማይሆን ነገር ነው ማለት ነው። እና ቶሎ ብለን ሰዎችን ከዚህ በፊት ተከፍሏት አይታወቅም፣ ከዚህ በፊት አልከፈሏትም፣ በእሷ የተነሳ ከሰዎች ጋር ተጣልቻለሁ፣ እንደዚህ ሆኛለሁ፣ እንደዛ ሆኛለሁ። ይሄ በጣም ጥሩ ነገር ሆኖ ሳለ ግን አሁን ምን እያደረግኩ ነው ነው? አሁን እቺ ልጅ መስራት ስላልፈለገች ብቻ ይሄንን ዩቱብን መሸጥ አለብን ወይ የሚለው አረ ነው። እኔ ይሄንኛው ሊዋጥልኝ አይችልም። እሙ ደግሞ ይሄንን ትላለች ብዬ አላስብም። ለምን ከዚህ በፊትም እንግዲህ በጣም ብዙ ነገሮችን ተበድላ አልተበደልኩም ብላ መታ እኔ እሱ በጣም እንደዚህ አድርገውልኛል፣ እንደዚህ አድርገውልኛል ብላ የእነሱን ቅንነት፣ ጥሩነት፣ እንደዛውም ደግሞ ከፈጣሪ ነው ክፍያውን የሚያገኙት እነሱ ብላ ለፈጣሪዋ ሰጥታ ግን ለነዛ ሰዎች ጥሩ ስለሆነች እንደዛውም ደግሞ በሰዎች እንዲጠሉ ስላላደረገች ማለት ነው። አሁንም እንደዛው አይነት ነገር ነው እየገጠማት ያለው ብዬ ነው የማስበው። ለምን ምስኪን ሴት ስለሆነች ማለት ነው። የእውነት ነው የምላችሁ፣ አብዛኛዎቻችሁ በእሙ ላይ ነው የፈረዳችሁት። እኔ ግን ያየሁት የተመለከትኩት እንደዛ አይደለም። የተለየ ነገር ነው ያየሁትኝ። ከ react ቷም ያየሁት በቃ አይገባም እንጂ እንዴ ሀይ እንዴት ሆኖ ይገባላችኋል እናንተ? ይሄ ወደ 200,000 የሚሰራ YouTube channel ን በ160,000 ብር ሸጥ ነው ሲባል 80,000 ብር ወሰደች፣ 80,000 ብር እኔ ወሰድኩኝ ሲባል ይሄ የማይሆንና የማይሆን ነገር ነው ማለት ነው። እንዴት ብትሉ 130 subscriber ያለውን YouTube channel ን በ160,000፣ እንደዛውም ደግሞ ገቢውን ነው ማየት ያለባችሁ። እንደዛውም ደግሞ እሙ ለዚህ YouTube channel በጣም ብዙ መስዋዕት ከፍላበታለች። በሰዎች እስከ መደብደብ ድረስ ደርሳለች። እስከ መሰደብ ድረስ ደርሳለች። በባዶ እግሯ እስከ መሄድ ድረስ ደርሳለች። እንደዚህ መንገድ ላይ ፀሐይ እየቀጋት ማለት ነው፣ በፀሐይ እየተጠበሰች ብዙ ነገሮችን አድርጋለች። ይሄንን YouTube channel ን ይሄ ሁሉ መስዋዕት የከፈለችበትን፣ ይሄን ሁሉ የተሰደበችበትን፣ ይሄ ሁሉ ጥፊ የቀመሰችበትን፣ ይሄ ሁሉ በሰዎች የገላመጧትን፣ ልክ እሷ የምታሳየው አሁን የገጠር act ምናምን ነገር ስለሆነ አብዛኛዎቹ ሰዎች አሁን እሷን ልክ እንደ እንትን ነገር ነው የሚያዩት ማለት ነው። መንገድ ላይ አሁን prank በምታደርግ ሰዓት ወይም ደግሞ የሰዎችን እንትን በምትል ሰዓት። እና ይሄ ሁሉ አድርጋ ያሳደገችውን YouTube channel ን እኔ በፍጹም አልቀበልም፣ አልቀበልም። በ160,000 ብር ተሸጠ። ከዛ በኋላ 80,000 ብር ወሰደች። ይሄንንም ደግሞ የምታደርገው ሀገሯ ልትገባ ስላለች ነው ምናምን ነገር። ለምን ይሄ YouTube channel 100,000 ብር የምታገኝበት በወር እንዴት አድርጋ ነው እስከ ዘለዓለም ድረስ በ80,000 ብር የምትሸጠው? እንዴ በወር 100,000 የምታገኝበትን YouTube channel ን እንደዚህ ለፍታ ጥራ ግራ የምታገኝበት YouTube channel የማይሆን ነገር ነው። ለእኔ አይዋጥልኝም፣ አይመስለኝም። ለእሙቲ የማስተላልፍላት ማለት ነው guys፣ የእውነት ምናልባት ላታይ ትችላለች። ካላየች ሁላችሁም እንግዲህ ይሄንን YouTube ን ወይም ደግሞ ይሄንን መልእክቴን አድርሱላት። የእውነት ነው የምላችሁ። ስሪ፣ ትችያለሽ። በጣም ጀግና እህት ነሽ፣ ጎበዝ እህት ነሽ። በቃ የሰው ፍቅር አለሽ። የሰው ፍቅርሽን ግን በእንደዚህ አይነት ነገር ማሳጣት የለብሽም ነበረ። መተሽ ቀርበሽ እሷ ነች እንደዚህ ሲባል መቀበል አልነበረብሽም። እኔ ማነካካቴ አይደለም ግን ማለት የዋህ ስትሆኑ ሰዎች ሊጠቀሙባችሁ፣ wow እች ልጅ እኮ የዋህ ናት፣ እች ልጅ ቆይ እንደዚህ ብለው እንትን አይሉ። ለጊዜው ቢረዷችሁ ራሱ የዋህነታችሁን ሲያዩ ሲያውቁ በደንቡ ጠልቀው ገብተው ሲያዩአችሁ እናንተን መጠቀሚያ ሊያደርጓችሁ ነው የሚሄዱት እንጂ እናንተን ሊረዷችሁ አይደለም ማለት ነው። ለጊዜው እንኳን ቢጠቅሟችሁ ለወደፊት እችን ልጅ እንጠቀምባታለሁ ብለው ነው ማለት ነው ይሄንን ነገር የሚያደርጉት። እና ስለዚህ ምን ማድረግ አለብሽ መሰለሽ እህቴ፣ እኔ እንደ አንድ እህት የእውነት ነው የምላችሁ፣ እኔ የገጠር ልጅ ነኝ። እንደዛውም ደግሞ የገጠር ልጆች በየዋህነት፣ እኔ በነገራችን ላይ እኔ የገጠር ልጅ ነኝ ስል ብዙ ሰዎች አያምኑኝም ማለት እና እኛ የገጠር ሰዎች የዋሆች ነን። እንደዛውም ደግሞ direct ነን፣ እንደዚህ ነን ማለት ነው። እንደዚህ እንደዚህ አይደለን፣ ወለሽላሻ አይደለን፣ ወደዚህ አንነዳም፣ ወደዛም አንነዳም። እና ለሰዎች በጣም ከራሳችን በላይ respect እንሰጣለን። ለሰዎች በጣም ትልቅ ቦታ እንሰጣለን። ሰዎች ያሉንን ነገር እናዳምጣለን እና እኔ ግን ያ ሰው አይደለሁም። በነገራችን ላይ ያው የገጠር ነኝ ስል የገጠር እንትንን እየነገርኳችሁ ነው ማለት ነው። እሙቲ ጋራ ያለው ያ ነገር ነው። እና አሁን አንቺ ምን ማድረግ አለብሽ መሰለሽ? YouTube channel ክፈቺ፣ እናሳድግልሻለን፣ እናይልሻለን። አንቺ እስከ ዛሬ ድረስ 200,000 ዶላር ብር፣ ኡፍ ዶላር ያርግልሽ ማማዬ፣ የኔ ቆንጆ፣ ፈጣሪ ያርገው፣ እንዳፍ ያርግልሽ። እና ወደ 200,000 ብር ስታገኝ የነበረውን ደግሞ ወደ 300,000 ለአንቺ ብቻ እናደርግልሻለን ማለት ነው። ማንም ሰው ተካፋይ የሌለበትን። እንደዛውም ደግሞ ካሜራ ሊኖርሽ አይገባም። የራስሽ ቴሌፎን ብቻ፣ ቴሌፎንሽን ብቻ አዘጋጂ። እቤትሽ ውስጥ ቁጭ ብለሽ ቅረጪ። ምንም ውጪ መሄድም አይጠበቅብሽም። አንቺ በጣም actor ነሽ፣ ጎበዝ ሴት ነሽ፣ መስራት ትችያለሽ። ምን ታደርጊያለሽ መሰለሽ? እቤትሽ ቁጭ ብለሽ መተወን ትችያለሽ። ከእህትሽ ጋራ ከልጅሽ ጋራ ጭውውት ማሳየት ትችያለሽ። እንደዛውም ደግሞ መጫወት ትችያለሽ፣ ማውራት ትችያለሽ፣ ገጠመኝሽን ማውራት ትችያለሽ። ቁጭ ብለሽ ብታወሪ ራሱ በጣም ብዙ ሰዎች ያዩሻል ማለት ነው። ግን እኔ ያዘንኩትኝ ከዚህ YouTube channel ላይ ስትወጪ ይሄን እንደዚህ ልክ ስምሽን አጥፍተሽ መሆን አልነበረበትም ማለት ነው። እሙ ጠገበች በጥጋቧ፣ አይድሃ ሲጠግብ እኮ አይቻልም እንደዚህ እንደዚህ አስብለሽ አልነበረም ማለት ነው መውጣት የነበረብሽ። በቃ ይሄንን YouTube channel ልንሸጠው ነው፣ አለቀ። በቃ ምንም መቀባጠር አያስፈልግም ነበረ። የእውነት ነው የምላችሁ። በዛ በመቀባጠር ውስጥ እኔ ሌላ ነገር ነው ያየሁት፣ ሌሎቹ ሰዎች ደግሞ ሌላ ነገር ነው ያዩት። እና አንድ አይነት አመለካከት ሊኖረን አይችልም። እኔ ደግሞ ሰዎችን መገንዘብ እችላለሁ ብዬ አስባለሁ። አረ ነው ለምን እንደሆነ አላውቅም። በቃ መንፈሴ ይነግረኛል። የሆነ መረዳት የምችለው ነገር አለ እና እንደዛ ነው የምለው። ለማንኛውም አንቺ ካሜራ መግጠም አያስፈልግሽም። ትልቅ የካሜራ መግጠም አያስፈልግሽም። ሳምሰንግ ወይም ደግሞ አይፎን ካለሽ በየትኛው ማለት ነው፣ በየትኛው፣ እኔ አሁን የምቀርጸው ነው በካሜራ ሳይሆን በሳምሰንግ 20 Plus ነው የምቀርጸው እና ጽድት ያለ ቪዲዮ ነው የምሰራው። እና አንቺም አሁን ምንም ትልቅዬ ካሜራ እንደዚህ መደቀን አያስፈልግሽም። እንደዛውም ደግሞ ሌሎች እኔ ካሜራማን መቅጠር አያስፈልግሽም። ልክ ለራስሽ እቺ stand የእንትን የቴሌፎን መያዣ አለች አይደለም? እሷን ታደርጊያለሽ፣ ራስሽን ትቀርጫለሽ። ከዛ በኋላ አለቀ በቃ። ምንም ነገር ወጪ አያስፈልግሽም። ብርሽን ለራስሽ ብቻ መያዝ ትችያለሽ፣ መጎበዝ ትችያለሽ፣ ቤተሰቦችሽን መርዳት ትችያለሽ፣ ልጅሽን ማሳደግ ትችያለሽ፣ እህትሽን ማስተማር ትችያለሽ፣ ለራስሽን መቀየር ትችያለሽ፣ ህይወትሽን መኖር ትችያለሽ ማለት ነው። እና አሁን በዘፈን ብቻ ራሴን ህይወቴን ልምራ የማይሆን ነገር ነው። እንደዛውም ደግሞ ዘለዓለም በሰዎች መጠቀም መሆን የለብሽም። የራስሽን ነገርን ያዢ ማለት ነው። በቃ አንድ ነገር እንዴት ነው እንዴት እንደሚከፈት ራሱ ሰዎች ራሱ አንቺን መርዳት የለባቸውም። ለምን አሁንም ሊጠቀሙብሽ አይገባቸውም። ሌሎች ሰዎች መጥተው አንቺን መጠቀሚያ ማድረግ የለባቸውም ማለት ነው። ወይም ደግሞ ምን ታደርጊያለሽ መሰለሽ፣ ምንድነው ኢሜይል አሁን ለምሳሌ መክፈት ምናምን ነገር ማትችይ ከሆነ ልክ ኢሜይልሽን ብቻ አስከፍተሽ ከዛ በኋላ ልክ YouTube በቃ ከሰዎች ላይ መማር ትችያለሽ። አሁን ለምሳሌ YouTube ውስጥ ገብተሽ ማለት ነው እንዴት ነው YouTube channel የሚከፈተው፣ እንዴት ነው ቪዲዮ upload የሚደረገው፣ እንዴት ነው ምናምን ብለሽ search ብታደርጊ በአማርኛ ጥቅጥቅ ሞልቷል፣ በአማርኛ ያለ ማለት ነው። እንደዛውም ደግሞ አንቺ ይሄንን እማትችይ ከሆነ ደግሞ በጣም ብዙ ቅን እህቶች አሉ። እነሱን ደግሞ አሳይን ምናምን፣ አሁን ለምሳሌ እነ የተንቢ ምናምን ነገር አሳይን ብትያት እርግጠኛ ነኝ ታሳይሻለች፣ እንዴት ኢሜይል መክፈት እንዳለብሽ እንደው በቪዲዮ ራሱ አይተሽ ባይገባሽ ማለት ነው። እና እንዴት መክፈት እንዳለብሽ፣ እንዴት upload ማድረግ እንዳለብሽ፣ እንዴትስ ነው monetize ማድረግ እንዳለብሽ፣ እንዴት አድርጎ ሳንቲም ይቆጥራል፣ እንዴት አድርገሽ እንትንሽን ምንድነው ባንክሽን ታስገቢያለሽ ምናምን የሚለውን እንዳለ ያሳዩሻል ብያ ተስፋ አደርጋለሁኝ። እና የተንቢን ምናምን ነገር ብትጠይቂ ማለት ነው። ግን በሰዎች መጠቀሚያ መሆን የለብሽም። ከሰዎች ጋራ share አትክፈቺ። ከአሁን በኋላ የእውነት ነው የምልሽ፣ እርግጠኛ ነኝ ብዙ ትምህርቶችን ትወስጃለሽ ብዬ አስባለሁኝ። አንዳንድ ጊዜ አንድ ጊዜ ልንሸወድ እንችላለን፣ ሁለቴ ልንሸወድ እንችላለን፣ ሶስተኛ አራተኛ መሸወድ የለብንም። ከተሸወድን እኛ እንግዲህ አሮ ነው ምንድን ነው ታዲያ የምንባለው ነው። ለማንኛውም ይሄንን ነው የምለው፣ የእውነት ነው የምላችሁ። እስቲ እቺ ልጅን ማለት እንደኔ መንገድ የተረዳችኋት ሰዎች አላችሁ ወይ? የሆነ ነገር ከአይኗ ላይ አንብባችኋል ወይ? ከ act ቷ ላይ አይታችኋል ወይ? ከእጇ ላይ አይታችኋል ወይ? ኡፍ አባባሏን አይታችኋል ወይ? ኡፍ ስትል ማለት ነው ሴቷ ስታወራ እሷ act ቷን አይታችኋል ወይ የሚለውን ነገር እውነት እሙዬ ይሄንን YouTube ን መሸጥ ፈልጋለች ወይ? በአፏ እንግዲህ ከዚህ በፊትም አይ በቃ ግግም ብላ እኔ በጣም ብዙ ውለታ ውሎልኛል፣ እነሱ በጣም እንደዚህ ናቸው ምናምን ብላ ያለቻቸው ሰዎች ትንሽ እንደበደሏት ነው እንግዲህ እየተነገረ ያለው፣ እየተባለም ያለው ማለት ነው። ለማንኛውም እንግዲህ ፈጣሪ ሁላችንም ልብ ይስጠን። የእውነት ነው የምላችሁ፣ የድሃን ገንዘብን የሚመኝ ወይም ደግሞ ድሆችን ልክ ለትንሽ ጊዜም ቢሆን ረድተን ከዛ በኋላ እነዛን ሰዎችን መጣልን የምንፈልግ ወይም ደግሞ I don't know ምን ልበላችሁ። በቃ ለማንኛውም ከዚህ በላይ ባላወራ ጥሩ ነው። እኔ ያየሁት ይሄ ነገር ነው። ግን እመቤት ካሳ አሁንም መስራት ትችያለሽ፣ አሁንም ማደግ ትችያለሽ፣ አሁንም ጥሩ ደረጃ መድረስ ትችያለሽ። አሁንም YouTube channel ክፈቺ። ለምን ከዚህ በፊትም ልክፈት ብለሽ እንደጠየቅሻት እንደዛውም ደግሞ በራሷ አንደበት ማለት ነው እራሷ ተናግራለች። አይ እሙ ለምን ሌላ YouTube ትከፍቻለሽ? በዛኛው ላይ ሁሌ የምትለጥፊ ከሆነ ምናልባት ሊያቀያይመን ይችላል። እራሳቸው ሲያወሩ በመሀል የመጣ ነገር ነው ማለት ነው። እና እንዴት ነው እሙ የራሷ YouTube መክፈት እንደምትፈልግ ነው ማለት ነው ይሄ ነገር የሚያሳየው። አሁንም ቢሆን በርቺ፣ ጎብዢ። አሁንም ቢሆን ከሰዎች ጋር አትክፈቺ። አሁንም ቢሆን share አትግቢ። አሁንም ቢሆን እኔ ያንን ነው የምመክርሽ እህቴ። ለማንኛውም በርቺ፣ ጠንክሪ። አሁንም ቢሆን ወደዛ ስትሄጂ ማለት ነው መንገድሽን ቅረጪ። እንደዛውም ደግሞ ከቤተሰቦችሽ ጋር ያለውን ቪዲዮ ቅረጪ። እንደዛውም ደግሞ ስታሳጭጂ፣ ስታስወቂ፣ እህሉን ስታስገቢ፣ ስትከምሪ ጭድ ምናምን ወይም ስታስመሽኒ ብዙ ብዙ ነገሮች አሉ። እነዛን ነገሮችንም ቅረጪ፣ አሳይን፣ እናይልሻለን፣ እናሳድግሻለን። አሁንም በሚሊዮኖች የሚቆጠሩ ብሮችን እንዲከፈልሽ እናደርግሻለን። አይዞሽ፣ በርቺ፣ ጠንክሪ ነው የምልሽ። አሁንም ቢሆን በሰዎች አይምሮሽ መጎዳት የለበትም እና አሁን ዛሬም ነገም መቼም የምልሽ ነገር ከሰዎች ጋር share አትክፈቺ፣ share አትክፈቺ። አንድ ሰው አሁን ኢሜል ከፍቶ ሰጥቶሽ ከሆነ ራሱ ያንን ኢሜሉን password ኡን ቅይር አድርገሽ ማለት ነው እንትን መጠቀም ትችያለሽ። ግን ያ ሰውየው በሚያውቀው እሱ ምንም ኢሜሉን ሳትቀይሪ ዝም ብለሽ የምትጠቀሚ ከሆነ አሁን ሰው ሊወስዱብሽ ይችላል ማለት ነው ቻናልሽን በዛው እነሱ በሚያውቁት እንትን ከሆነ። ሌላ ደግሞ እህትሽን እያስተማርሽ ነው አይደለም? እህትሽ ራሱ አንቺን መርዳት ትችላለች። ምን አድርጋ አንድ 2 ወር 3 ወር የኮምፒውተር ኮርስን ብትወስድ ኢትዮጵያ ማለት ነው ትንሽዬ እየከፈልሽ አስተምሪያትና እሷ ራሱ እንዴት edit እንደሚደረግ፣ እንዴት upload እንደሚደረግ፣ እንዴት ነው ኢሜል የሚከፈተው ምናምን ምናምን የሚለውን ነገርን እህትሽን አስተምረሽ ወይም ደግሞ አንቺም ልጅሽን የሚንከባከብልሽ ሰው ካለ አንቺም ብትሆኚ ሄደሽ የኮምፒውተር ትምህርትን ለ3 ወር ያህል ተምረሽ ራስሽን መምራት ትችያለሽ። የሰው ጥገኛ መሆን አይጠበቅብሽም። ጥገኛ መሆን አይጠበቅብሽም። በራስሽ መቆም ትችያለሽ። በራስሽ ቆመሽ ጥሩ ደረጃ መድረስ ትችያለሽ። ከሰዎች ጋርም share መግባትም አያስፈልግሽም ማለት ነው። ይሄ የኔ ምክር ነው። So እንደዛ ነው የምላችሁ። ለማንኛውም ይመቻችሁ። ማሰላማቻው ደህና ሁኑ።